እግዚአብሔር የአምላካችን ስም የተባረከ ይሁን። በጣም ግሩም የሆነ ምሽት ነው። እግዚአብሔር ይባርካችሁ። ይህንን ያዘጋጃችሁ ወገኖች በጣም ደስ ብሎኛል። እኛም በጣም ደስ እያለን ነበረ በነበረው ጊዜ ሁሉ፣ በመዘምራንም መዝሙር፣ በቀረበው ነገር ሁሉ እግዚአብሔር ይባርካችሁ። እንግዲህ ጌታ ሲመጣ ሁለት ነገር እንደሚሆን እናውቃለንና የመጀመሪያው ግጥሜ የእቶን ፋሲካ። ለማን እንደሚሰገድ፣ ማን እንደሚፈራ፣ እንዴት እንደሚዳኝ ዛቻና ፉከራ ያወቀን አይበላም፣ አምላኩን ይሰማል። ሰባት እጥፍ ይንደድ እንጂ እቶን ይጾማል። አባቱም ገሃነም ሲኦል የተባለው የአብርሃምን ልጆች ሲያይ አንጀቱን አስሮ ነው። ምርጥ የፍስክ መብል የእቶን ፋሲካው እስኪሰጡት ድረስ የማይታገሰው፣ እስኪደርስ ሳይጠብቅ ከአየር ላይ የሚቀልበው የጻድቃን ማሰሪያ የኃጥአን ገላ ነው። ቢያካብድስ ሽርደዳ ቁቤ ቢል መድኃኒት ላይ ሆነው ከቀኖና ጸቡ የትም ላያደርሰው፣ ለዋሳ መሆንም ደግሞ ሙያ ሆኖ ምንጭር የሚያደብል ማላፉቱ ገኖ የጉሎ ዘንግና የርጎ ዝንብ በርክቶ የውሾችን በትር መያዝ ዋጋ አግኝቶ አታካብድ አትበሉት ተናገርን ብላችሁ፣ ይልቅ መላጫሩ ለቅሌቶቻችሁ። እንግዲህ መልካም ቀኖች የሚል የመጨረሻው ግጥሜ ይሆናል። መልካም ቀኖች። መልካም ቀን አንድ። ቀን ያልሆነ መጠሪያቸው ከቀን የማይቆጠሩ ትዕቢት አጨናብሷቸው በኩነኔ የደደሩ ጽልመታቸው ድቅድቅ ያለ ብርሃን የተጣላቸው በሞት ትንፋግ የታጠኑ አመፃ ያጠለሻቸው የጨለማው መልአክ ጥላ ግርዶሹ የረበሻቸው እነሱስ ቀን አልነበሩም። እንዲህም ብሎ ቀን የለም። ቀኖችን ቀን የሚያደርገው ለካም ብርሃን ብቻ አይደለም። ባዶ ነገር አንዳች አልባ ጥቀርሻ የተናኘበት ቅዱሱ መንፈስ ሩቅ ማዶ ውሃው ላይ የሰፈፈበት የጠለቀ የገዘፈ የሚዳሰሰው ያ ድቅድቅ ለአሸናፊው እጅ ሲነሳ ተንደፋድፎ ስፍራ ሲለቅ ብርሃን ይሁን የሚል ትእዛዝ ወደ ፍጥረቱ ጠለቀ። ፍንትው ሲል በብርሃኑ ዓለሜ በራ ደመቀ። ብርሃኑና ጨለማው ጎራቸውን የለዩበት እርሱ ቀን ይሁን መጠሪያው፣ ቀን ተብሎ ስም ይውጣለት። ከቀንም አዲስ ልዩ ቀን የቀን ሁሉ መጀመሪያ ለቁጥርም ጥንስስ ይሁን የዕድሜም አሃዱ ሐዋርያ። ማታም ሆነ ጠዋትም ሆነ አንድ ቀን የጅማሮ ቀን የመታሰብ ቀን እነሆም መልካም ቀን። መልካም ቀን ሁለት። የተቀላቀለ ኑሮ ይህም ያም ያልተለየበት ጠፈር በመሃሉ ገብቶ እንደከሰተው ልዩነት አዲስ ልምምድ ሲጀመር ሲያንዣብብ ቅድስና በመጠን መኖር ሲለመድ የቃሉ ክብር ሲጸና ከፍ ያለውን ከፍ ማድረግ ልቁን ማላቅ እውን ሆነ። በላይ ያለው ከበረና ሰማይ ተብሎ ገነነ። አንደበት ለከት ሲያገኝ በጸጋ ሲቃኝ ሲቀመም ከአፍራሽ ቃላት ሲፋታ በሚያንጽ ሐሳብ ሲታከም ሚታይ የሚሰማው ተመርጦ አግበስባሽነት ሲታረም እኔነት በትህትና ባዶነት ሲሻር በትርጉም ተክለሰውነት በሙሉ ሲሆን የጽድቅ የጦር ዕቃ የአጋንንት መጠቀሚያ መሆኑ በውል ሲያበቃ የቀን ኪለቱ እሱ ነው ሁለተኛ ይባል ስሙ። ቀን በቀን ላይ ይጫንና በመልካምነት ይስማሙ። ማታም ሆነ ጠዋትም ሆነ ሌላ አዲስ ቀን፣ የመለየት ቀን፣ የመቀደስ ቀን፣ እነሆም መልካም ቀን።
መልካም ቀን 3። እኒያ የጃጁ ዕለታት፣ እኒያ የቀን ድሪቶች፣ ከመልክ መልክ የሌላቸው ከነስማቸው ክፉዎች፣ ጥቂት ሳሉ እንደ ብዙ እንደ መዓት የሚያስፈሩ፣ ባልተፈጠርኩ የሚያስብሉ፣ ራስን ከራስ የሚያቃቅሩ፣ የፍዳ ሙሾ ደርዳሪ፣ የታገቱ በሞት ጥላ፣ የሲኦል ድቤ ደላቂ፣ ውል አልባ የቀን አውላላ፣ የሲኦል ነጋሪት ጎሳሚ፣ ዘግናኝ የቀናት አተላ፣ ልዑል ልዑል ውበት ጣለባቸው ሁሉን በመቻሉ ጥላ። ልዑል ጣዕም ጣለባቸው ሁሉን በመቻሉ ጥላ። ፍጥረት ማማራቸው ታየ በየመልካቸው ተከማቹ። የብሶች ሲያብሩ ውኆችም ባህር ሆነው ተመቻቹ። ዘር የሚሰጡ ሳር ቡቃያው አበቦችም ተገለጡ። መብቀል፣ ማደግ፣ ማበብ፣ ማፍራት የምድሪቱን ገጽ ለወጡ። ሰልስት ሞቶ መነሳት ነው ለኃጢአት ጠፍቶ በጽድቅ ስራ፣ ሞቱን በሚመስል እልፈት ትንሣኤውን የሚያስወራ። ውሃ አካልን ሸፍኖ ጠልቆ እንደሚወጣ በተራ፣ ዘርም ባፈር ይሸፈናል ይሞታል ብዙ እንዲያፈራ። ማታም ሆነ ጠዋትም ሆነ ስንተኛ ቀን? ሶስተኛ ቀን፣ የልምላሜ ቀን፣ የማበብ ቀን፣ እነሆም መልካም ቀን። መልካም ቀን 4። ቀን የቀን ቀንነት መለያ ፀሐይ ሰለጠነችበት፣ ጨረቃና ከዋክብቱም ሌሊቱ ላይ ነገሱበት። ፈረቃቸውን አወቁ ተራቸውን ላያምታቱ፣ እንደተሰጣቸው ሆነው በወቅታቸው ሊከሰቱ፣ በልዩ ልዩ መልካቸው ለመሄድና ለመምጣት ምንም አጀብ ቢያሰኝም የጀንበሯ መውጣት መግባት፣ ከንጋት ኮከብ የሚደምቅ እሱ ነው ብርሃን ማለት፣ ሌትን ቀን ማድረግ የሚችል የብርሃናት ሁሉ አባት። ልደቴን ልደት ያረገው ሚስጥር የተገለጠበት፣ የጨፈገገው ነገዬ እንደ አበባ የፈካበት፣ ይሄ ነው ቀን ማለት ለኔ የቀን ንጉሥ የቀን አውራ፣ በቀናት መካከል ደማቅ የቀን ጉልህ የቀን ጋራ፣ ከፀሐይ እጅግ የሚልቅ ኃያል ብርሃን ያየሁበት፣ ከብርሃኑ ተካፍዬ እኔም ብርሃን የሆንኩበት፣ ውስጤ በሰረጸው ጮራ ጨለማን ያሸነፍኩበት፣ ከማውቃቸው ለየት ያለ ይሄ ነው አዲስ ቀን ማለት። ማታም ሆነ ጠዋትም ሆነ አራተኛ ቀን፣ ሌላ አዲስ ቀን፣ የመገለጥ ቀን፣ የማሸነፍ ቀን፣ እነሆም መልካም ቀን። መልካም ቀን 5። የባህር የየብስ የአየር ነፍስ ያላቸው ተንቀሳቃሾች መገኘታቸው ሲፈጸም፣ አእዋፍ የውሃም ፍጥረቶች ብዙ ተባዙ በረከት ቀጥሎ ተዋወቃቸው። ተፈጥሮ መወሰን ቀረ አጣምሮ አላፍ አርጓቸው። መተካካት ተጀመረ አምሳያን ወልዶ ማሳደግ፣ ዓይንን በዓይን የመመልከት የመንከባከብ ማዕረግ፣ ከእንስት ተባዕት ውህደት የአብራክ ክፋይነት ተርታ ሰልፍ እያሳመሩ ጉዞ በጎደለ ሕይወት ሸዋ ሸዋታ ግር ብሎኝ ኑሮን ለመኖር ልደቴን የማጽኛው መላ፣ ሞቴ ከሞት ሳይጣመር በሲኦል እምብርት ሳልበላ ከህልውናዬ ታረቅኩ በሚያስተማምን ዋስትና፣ መወለዴም እውን ሆነ አዲስ ልደት ደገምኩና። ሲገርመኝ ራሴን አግኝቼ መኖር ዳግም መፈጠሬ፣ የረገጥኩትን ሊያወርሰኝ ማዶ ዘለቅኩ ከሰፈሬ። መባረክን ሊባርከኝ ልዑል ቃሉን ልኮልኛል። ምስጋናውን እንድናገር አምላኬ አስፍቶልኛል። ማታም ሆነ ጠዋትም ሆነ አምስተኛ ቀን፣ የመሙላት ቀን፣ የመብዛት ቀን፣ የመስፋት ቀን፣ እነሆም መልካም ቀን። መልካም ቀን 6። እንስሳና አራዊቱ በምድር ከተገኙ በስቲያ ሁሉ በተመቻቸበት በተሟላው ገነት ጉያ በአምላክ መልክ በአምላክ አምሳል የተፈጠረው ሰው መጣ። ወንድና ሴት የሆኑ ገዦች በእንደራሴነት ዕጣ በእግዚአብሔር መልክ ተበጃጅተው በስትንፋሱ ሕልውና በወዳጅነት አቅርቦ የራሱ አረጋቸውና በበላይነት ማዕረግ ከፍ አርጎ ሹመት ሰጣቸው። አለቃ፣ አስተዳዳሪ፣ ባላደራም አረጋቸው። ከመግዛት የሚቀድመውን መገዛት ሊያስጥል እባቡ ሐሳባቸውን አበላሽቶ ሲያደርገው እንዳሳቡ ግዴታቸውን ጣሉና መብት አለን ብለው ሲያስቡ ማዕረጋቸው ተገፈፈ።
በለስ ሆነና ሰበቡ። መኖርን በሞት ስጀምር በአሮጌው አዳም አርጅቼ፣ በኃጢአትና በአመፅ ተሳስረውብኝ ሴሎቼ፣ በደል ተጭኖ አጉብጦኝ ሳለከልክ አጎንብሼ፣ በእርግማን ድሪቶ ላይ የሐዘንን ማቅ ለብሼ፣ መሞትን መኖር አድርጌ ስገፋ ውል ያጣ ሕይወት ህልውናዬን ፍለጋ ከነስራቴ ስዋትት እስካለሁበት መጣና ቀኖቼን ወግ አሳያቸው። ለእነዚያ ክፉ ቀኖቼ እረ ማን በነገራቸው። የቤተልሔሙ መሲህ እርሱ ነው የቀኑ ጀግና፣ በመወለዱ ደጋግፎ የኔን መወለድ ያጸና። አዲሱ አዳም ኢየሱስ እርሱ ነው የቀኑ ጀግና፣ አዲስ ፍጥረት ያደረገኝ ይነገር የስሙ ዝና። ምርኮዬን የመለሰልኝ የእባቡን ራስ ቀጥቅጦ፣ ዳግም ስልጣንን የሰጠኝ የክፋትን ኃይል ረግጦ፣ ማታም ሆነ ጠዋትም ሆነ ስድስተኛ ቀን፣ የስልጣን ቀን፣ እባብና ጊንጡን የመርገጥ ቀን፣ በክፉ ኃይላት ላይ የመጫማት ቀን፣ እነሆ መልካም ቀን፣ መልካም ቀን ሰባት። መልካም ቀን ሰባት። የጥል ኮናኝ መጋረጃ ላይሰፋ ተተርትሯል። የእርቀ ሰላም ንጹሕ አየር በምድር ሁሉ ላይ ነፍሷል። ይቅርታው እንደ ዶፍ ዘንቦ ምሕረቱ ይንጀረጀራል። ብርቱ የፍቅር ፏፏቴ ያለ ልክ ይንዶለዶላል። ጸጋው በዝቶ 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 ከመሬት ሰማይ አዋዷል። መንግሥተ ሰማያት ቀርቦልን በእኛው መንደር ውስጥ አድሯል። በኤሎሂው ሰባቅታኒ ተፈጸመ የድል አዋጅ፣ የቀን ጎዶሎው በሙሉ ምልአትን እንዲቀዳጅ፣ ነፍስ ስለ ነፍስ ያለፈበት፣ ንጹሕ ለኃጥእ የሞተበት፣ ከመስቀልም አውርደውት በመቃብር ያደረበት፣ እስከ ሲኦል ቁልቁል ወርዶ ምርኮን የበዘበዘበት፣ በትንሣኤውም የሕይወት ዋስትናን ያስጨበጠበት፣ አርጎም በእምነት የሚወረስ ተስፋን ያንበሸበሸበት፣ የርስታችንን መያዣ ቅዱሱን መንፈስ የሰጠን፣ ተመልሶ የሚመጣ ወደ ቤቱም የሚወስደን አዲስ ሰማይ አዲስ ምድር በአዲሲቱ ኢየሩሳሌም ሌላ እረፍት፣ ሌላ ሕይወት፣ ሌላ ተድላ፣ ሌላ ምቾት፣ ሞትም ላይሆን፣ ሐዘን ላይሆን፣ ሃሌሉያ፣ ጭንቀት ስቃይ በሌለበት እርሱ ራሱ አብሮን ሆኖ እያየነው ምንኖርበት፣ ሃሌሉያ፣ አዲስ ስርዓት ተዘርግቶ ሁሉ አዲስ የሚሆንበት፣ በተራ አከናውኖ እቅዶቹን ባሳካበት፣ ከሰራቸው ስራ ሁሉ እረፍት እንዳደረገበት የቅዱሱ ማስታወሻ ቃል ኪዳኑ ያረፈበት፣ ከባርነት የመውጣትን መታሰቢያ ያኖረበት፣ ተሰርቶም ባለቀ ስራ ደህንነት ያጎረፈበት የዛኔኛው የእስራኤሉ የእኛኛው ይሄ እረፍት የሚመጣው የኋለኛው የሚጠብቀን ያኛው እረፍት ያኛው ሰንበት የናፈቁትን ቀን አይተው ሙሽራውና ሙሽሪት ትግሉ እልባት አግኝቶ ሰርጋቸው የሚሆንበት ማታም ሆነ ጠዋትም ሆነ ሰባተኛ ቀን የተባረከ ቀን፣ የተቀደሰ ቀን፣ አዲስ ቀን፣ ልዩ ቀን፣ የተድላ ቀን፣ የእረፍት ቀን፣ የሰንበት ቀን፣ የማራናታው ቀን፣ የመልካሞች ሁሉ መልካም ቀን። ሃሌሉያ!